كبيرا.
بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهادي وسراج المنير وإمام المتقين صلوات ربي وتسليماته عليه. سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ አላህ سبحانه وتعالى ሀገራችንንም ሰላም ያድርግልን ማለት ነው። ያው የምንሰማው ነገር በጣም ያሳዝናል። አላህ سبحانه وتعالى ልቦና ይስጠን ማለት ነው። يا ربي والله ልቦና ይስጠን፣ ልባችን ተሰብሯል ማለት ነው። ኢንሻአላህ ዛሬ ደግሞ الأصول الثلاثة وأدلتها የተሰኘ ኪታባችን ክፍል 19 ይዤ መጥቻለሁ። ተከታተሉ ማለት ነው። እንግዲህ በትናንትናው ደርሳችን ነቢ عليه الصلاة والسلام ይህን ተውሂድ በጣም ለፍተውበታል፣ ደክመውበታል ማለት ነው። أحبتي في الله ተውሂድ ማለት በጣም ከባድ ነገር ነው ማለት ነው። እና ደግሞ አላህ سبحانه وتعالى የወደደውን ነገር አስተምረዋል ማለት ነው። አላህ የሚጠላውን ነገር ደግሞ አስተምረዋል፣ ከልክለውናል ማለት ነው። እሱ ምንድነው? አላህ የሚጠላው ሽርክ ነው ማለት ነው። አላህ የሚወደው ነገር ደግሞ ተውሂድ ነው ማለት ነው። እሱም በብቸኝነት ማምለክ ማለት ነው። نعم እንግዲህ ከዚህ በመቀጠል ደግሞ ዛሬ የምናየው ርዕስ بعثه الله إلى الناس كافة የሚል ርዕስ ነው። ኢንሻአላህ ተከታተሉ። መጀመሪያ መትኑን እናነባለን፣ ከዛም በመቀጠል እንፈስራለን በአላህ ፍቃድ። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። بعثه الله إلى الناس كافة وافترض طاعته على جميع الثقلين الجن والإنس. والدليل قوله تعالى: قل يا أيها الناس إني رسول الله إليكم جميعا. وأكمل الله به الدين. والدليل قوله تعالى: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. والدليل على موته صلى الله عليه وسلم قوله تعالى: إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون. والناس إذا ماتوا يبعثون. والدليل قوله تعالى: منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى. وقوله تعالى: والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. وبعد البعث محاسبون ومجزيون بأعمالهم. والدليل قوله تعالى: ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى. እዚህ ድረስ ይበቃና ይህንን ጨምር ትንሽ። ومن كذب بالبعث كفر. والدليل قوله تعالى: زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير። እዚህ ድረስ ይበቃናል። ከበዛ እንቀንሰዋለን ማለት ነው። በስቷል፣ ትንሽ ቀንሰዋል። በኋላ ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. بعثه الله አላህ ላካቸው፣ إلى الناس ወደ ሰዎች አላህ ነቢ عليه الصلاة والسلام ላካቸው፣ كافة በአጠቃላይ ለሰው ልጆች አላህ ላካቸው።
ወይም ለከሌ ጎሳ ወይም ለከሌ ብሔር ወይም ለከሌ አገር ተብሎ አልተላኩም። ነቢ ዓለይሂ ሰላቱ ወሰላም በአጠቃላይ ለሰው ዘር ነው የተላኩት። ያኒ ከእሳቸው በፊት ያሉ ነቢያቶች ግን ለአንድ ጎጥ ወይም ለአንድ አገር፣ ለአንድ ብሔር እንደዚህ ይላካል ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ግን ለሁሉም ነው አላህ የላካቸው ማለት ነው። ወፍተረዳ ግዴታ ነው፣ ጣዓተሁ መታዘዝ፣ እሳቸውን መታዘዝ፣ እሳቸው የከለከሉትን ነገር መከልከል፣ ያዘዙትን ደግሞ መተግበር መስራት ግዴታ ነው። ዐላ ላይ ጀሚዕ በአጠቃላይ አሰቀለይኒ ሁለት ከባባር ነገሮች እሳቸውን ሊታዘዙ ግዴታ ነው። ያኒ በሁለት ከባባር ነገሮች ላይ፣ ሁለት ከባባር ነገሮች፣ ሁለት ግዙፍ ነገሮች ምንድናቸው? እነሱም አልጅኒ ጅኖች፣ ወልኢንስ የሰው ልጆች። አላህ ሱብሓነሁ ወተዓላ ለጅንም ለሰው ልጆችም ነው የላካቸው ማለት ነው። ወደሊሉ ማስረጃ ቀውሉሁ ተዓላ ከፍ ያለ የአላህ ሱብሓነሁ ወተዓላ ንግግር ነው ማስረጃው። ቁል ብለህ በላቸው ያ ሙሐመድ፣ ያ አዩሃ ናሱ እናንተ ሰዎች ሆይ፣ ኢኒ እኔ ረሱሉላህ የአላህ መልእክተኛ ነኝ ብለህ በላቸው። ኢለይኩም ወደ እናንተ የተላኩኝ መልእክተኛ ነኝ፣ ጀሚዓ በአጠቃላይ ብለህ በላቸው ይላል አላህ ሱብሓነሁ ወተዓላ። ወአክመለ ላሁ አላህ ሞላ፣ አላህ ሙሉ አደረገ፣ ቢህ በሳቸው አዲን ሃይማኖቱን ሙሉ አደረገላቸው። እንግዲህ እስልምና ሃይማኖት አላህ ሙሉ አድርጎታል፣ ጎዶሎ አይደለም ማለት ነው። አላህ ሙሉ አድርጎላቸዋል ማለት ነው። ወደሊሉ ማስረጃ ቀውሉሁ ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው ማስረጃውም። አልየውመ ዛሬ አክመልቱ ሞላሁላችሁ፣ ለኩም ለእናንተ ዲነኩም ሃይማኖታችሁን ሙሉ አደረግኩላችሁ፣ ወአትመምቱ ቃል ኪዳኔን ሞላሁላችሁ፣ ዐለይኩም በእናንተ ላይ ኒዕመቲ ጸጋዬን ሞላሁላችሁ፣ ወረዲቱ ወደድኩላችሁ፣ ለኩም ለእናንተ አልኢስላም እስልምናን ዲና ከሃይማኖት እስልምናን ሃይማኖት መረጥኩላችሁ፣ ወደድኩላችሁ፣ እስልምና ሃይማኖትን እስልምና ዲንን ወደድኩላችሁ፣ መረጥኩላችሁ፣ ሙሉ አደረግኩላችሁ ይላል አላህ ሱብሓነሁ ወተዓላ በቃሉ በቁርአኑ ማለት ነው። እንግዲህ ሃይማኖታችን ሙሉ ነው ማለት ነው። ወአክመለ ላሁ አፍዋን ይሄን ቀረሁ ለካ። ወደሊሉ ማስረጃ ዐላ መውቲሂ ሰለላሁ ዐለይሂ ወሰለም። ወደሊሉ ማስረጃ ነው ዐላ ላይ መውቲሂ ሰለላሁ ዐለይሂ ወሰለም የነቢ ዐለይሂ ሰላቱ ወሰላም የሞት ማስረጃ ነው። ሰሉ ዐለ ነቢይ። ቀውሉሁ ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው ማስረጃውም። ኢነከ አንተ መይቱን አንተም ትሞታለህ፣ አንተ ሟች ነህ አላቸው ለነቢ ዓለይሂ ሰላቱ ወሰላም ማለት ነው። ወኢነሁም እነሱም መይቱን እነሱ ሟች ናቸው ይሞታሉ። ለምን እነዛ ተውሂድን አንቀበልም እነዛ አንቀበልም ያሉት እነዛ ያመጹትም ማለት እነዛም ይሞታሉ፣ አንተም ትሞታለህ። ሱመ ከዛ ኢነኩም እናንተ እነዛ ያመጹት ማለት ነው አንቀበልም ያሉት የውመል ቂያመት የቂያም ቀን ዒንደ ረቢኩም ጌታችሁ ዘንድ ተኽተሲሙን ትፋጠጣላችሁ ወይም ትከራከራላችሁ። ያኔ ነብያቶች ያ ረቢ የላከንን መልእክት አድርሰናል፣ ወደ ሰዎች አድርሰናል ይላሉ ማለት ነው። እሳቸው ደግሞ እነዛ ሰዎች አልደረስንም አላየንም ብለው ይከራከራሉ ማለት ነው። ሰዎች ማለት ነው አላየንም አልደረሰንም መልእክት ይላሉ። ከዛ ይፈረዳል ማለት ነው። ያኒ ፈራጅ አለ ማለት ነው። አላህ ይፈርዳል ማለት ነው። ወናሱ ሰዎች ኢዛ ማቱ በሞቱ ጊዜ ዩብዓሱነ ይቀሰቀሳሉ። የሰው ልጆች በሞቱ ጊዜ ይቀሰቀሳሉ። ወደሊሉ ማስረጃ ቀውሉሁ ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ሚንሃ ከሷ ኸለቅናኩም ከሷ ፈጠርናችሁ፣ ያኒ ከየት ከአፈር ማለት ነው። ወፊሃ ከሷም ደግሞ ኑዒዱኩም ወደሷም ኑዒዱኩም እንመልሳችኋለን። ወሚንሃ ከሷም ደግሞ ኑኽሪጁኩም እናወጣችኋለን ይላል አላህ ሱብሓነሁ ወተዓላ። ወደ ከምድር ፈጠርናችሁ፣ ከዛም ወደ ምድር ወደ አፈር አስገባናችሁ፣ ከዛም እናወጣችኋለን። ከዛም ደግሞ ታሮተን ኡኽራ ተጊዜ በኋላ እናወጣችኋለን ይላል። ወቀውሉሁ ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ወላሁ አላህ እኮ አንበተኩም አበቀላችሁ፣ ሚነል አርዲ ከምድር ከአፈር አበቀላችሁ፣ ነባተን ነባታ ማብቀልን አበቀላችሁ። ሱመ ከዛ ዩዒዱኩም ይመልሳችኋል፣ ፊሃ ወደ እሷ ወደ ምድር ይመልሳችኋል። ወዩኽሪጁኩም ከዛም ደግሞ ከምድር ያወጣችኋል፣ ኢኽራጃ ማውጣትን ያወጣችኋል። ያኔ የቂያም ቀን ሁሉም ይቀሰቀሳል ማለት ነው። ወበዕደል በዓሲ ወበዕደል በኋላ በዓሲ ሙቶ ከመቀስቀስ በኋላ ደግሞ ሙሓሲቡነ ሒሳብ አለ፣ ደሞዝ አለ፣ ወመጅዝዩነ ምንዳ አለ ማለት ነው። እያንዳንዱ ሰው በሰራው ስራ ይመነዳል፣ ደሞዝ ይከፈለዋል። ቢአዕማሊህም በሰራነው ስራ በምንሰራው ስራ ሁሉ ደሞዝ ይከፈለናል ማለት ነው።
ያኒ ምንዳ አለን። والدليل قوله تعالى ከፍ ያለ የአላህ سبحانه وتعالى ንግግር ነው። ማስረጃውም ليجزي الذين ይመነዳሉ፣ ለነዛም ይመነዳሉ፣ أساءوا بما عملوا በሰሩ ስራ፣ በሚሰሩት መጥፎ ስራ፣ በሰሩት መጥፎ ስራ ያንኑ መጥፎ ስራ ይመነዳሉ ማለት ነው። የሰራውን ስራ ያችኑ መጥፎዋን ይመነዳል። ويجزي الذين ለነዛም ይመነዳሉ፣ أحسنوا ላሳመሩት መልካም ነገር ለሰሩት ይመነዳሉ፣ بالحسنى መልካም ነገርን ይመነዳሉ ማለት ነው። መጥፎ ለሰራው መጥፎ ያንኑ ደሞዝ ይከፈለዋል። መልካም ደግሞ ኸይር ነገር የሰራ ደግሞ ያንኑ ኸይር ነገር አላህ ይከፍለዋል። ምንዳ ደሞዝ አለው ማለት ነው እያንዳንዱ። ومن كذب ያስተባበለ ሰው ደግሞ የዋሸ ሰው بالبعث ሙቶ መቀስቀስ የለም ብሎ ያስተባበለ ሰው كفر ክዷል። والدليل ማስረጃ قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። زعم الذين ሞገቱ፣ زعم ሞገቱ እንዴ አሰቡ እንዴ الذين እነዛ كفروا የካዱ ሰዎች أن لن يبعثوا መቀስቀስ የለም ከሞት በኋላ መቀስቀስ የለም ብለው አሰቡ እንዴ ሞገቱ እንዴ? قل ብለህ በላቸው፣ قل بلى وربي በጌታዬ ሁንብኝ ብለህ በላቸው። لتبعثن ትቀሰቀሳላችሁ፣ ثم ከዛ لتنبؤن ትነገራላችሁ፣ بما عملتم የሰራችሁትን ስራ ሁሉ ትነገራላችሁ ብለህ በላቸው። وذلك ይህ ደግሞ على الله በአላህ ላይ يسير ቀላሉ ነው። ሙቶ መቀስቀስ ለአላህ ይሄ ቀላል ነገር ነው ብለህ በላቸው ያ ሙሐመድ ይላል አላህ سبحانه وتعالى በቁርአኑ። هذا والله أعلم تعالى። እዚህ ድረስ ይበቃናል ማለት ነው። በደንብ ተከታተሉ፣ በደንብ አድምጡ። ሞት አለብን፣ ሙቶ መቀስቀስ አለብን። ዛሬ ነገ እንደምንሞት አናቅም። ወደ አላህ እንመለስ፣ ሁላችንም ዱዓ እናድርግ። ሀገራችንም አላህ سبحانه وتعالى ሰላም ያድርግልን፣ ሰላሙን ያውርድልን። ዱዓ እንዳረግ ውዶቼ ኢንሻአላህ። እዚህ ድረስ ይበቃናል። ተማሩ በደንብ አብሽሩ። አላህ በምንማረው ነገር ተጠቃሚ አድርገን። ስህተት ካለኝ ደግሞ አርሙኝ ኢንሻአላህ። ከኔ የቀራችሁ ልጆች ብዙ አላችሁ። ኢንሻአላህ አርሙኝ፣ አብራችሁ ሙራጃ አድርጉ፣ ተከታተሉ ማለት ነው። እና ወጀዛኩሙላሁ ኸይረን ለሁላችሁም ለምታበረታቱኝ ሁሉ ከልብ አመሰግናለሁ። ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
علوا كبيرا.